ወደ ሲዳማ ክልል አለፍ ስንል ደግሞ በዚህ ዓመት የሚከናወነውን የአረንጓዴ አሻራ መርሃ ግብር ርዕሰ መስተዳድሩ ደስታ ሌዳሞ በሐዋሳ ዙሪያ ወረዳ ኡምቡሎ ዋጮ ቀበሌ አስጀምረዋል። በክልሉ በዘንድሮው የአረንጓዴ አሻራ መርሃ ግብር 300 ሚሊዮን ችግኝ በ29 ሺህ ሄክታር መሬት ላይ ለመትከል ታቅዷል ነው የተባለው። እስካሁን 287 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞች ዝግጅት ተደርጓል። ከሚተከሉ ችግኞች 51% ለደን የሚውሉ ሲሆን ቀሪው 49% ደግሞ ለምግብነት የሚውሉ የችግኝ አይነቶች ናቸው። ነሐሴ 13 በሁሉም የክልሉ አካባቢዎች የአንድ ጀንበር ችግኝ ተከላ የሚከናወን ሲሆን ከ2 ሚሊዮን በላይ ሕዝብን በማሳተፍ 10 ሚሊዮን ችግኝ ለመትከል ታቅዷል። ሪፖርተራችን ሚካኤል ገዙ እንደዘገበው በክልሉ ከ2011 እስከ 2015 በተደረገ የአረንጓዴ አሻራ ስራ ከ1.1 ቢሊዮን በላይ ችግኝ የተተከለ ሲሆን አጠቃላይ የጽድቀት መጠኑም 85% በላይ እንደሚገኝ ተገልጿል። በጉዳዩ ላይ ተጨማሪ መረጃዎችን በሐዋሳ ዩኒቨርሲቲ የጥምር ግብርና መምህርና ተመራማሪ ከሆኑት ፕሮፌሰር ተስፋዬ አበበ እንሰማለን። በሐዋሳው ስቱዲዮአችን በቀጥታ መስመራችን ላይ ተቀላቅለውናል። ፕሮፌሰር እንደምን ውለዋል? እንደው በአጠቃላይ የእጽዋትና የሰው ልጅ ሕይወት ትስስርን ሳይንሱ እንዴት ይመለከተዋል ከሚለው ይጀምሩልን እስኪ።
እሺ፣ አመሰግናለሁ። እጽዋት እንግዲህ እንደምናውቀው እጽዋት ለሰው ልጅ መሰረታዊ አገልግሎቶች የሚሰጡ ሀብቶች ናቸው። እንግዲህ ያለ እጽዋት የሰው ልጅ ሊኖር አይችልም። እንስሳትም ሆነ እጽዋት እንስሳትም ሆነ የሰው ልጅ በእጽዋት ላይ የተመሰረተ ነው። እንግዲህ ለምግብነትም ሆነ ለመኖሪያ shelter የምንጠቀምባቸው የእጽዋት ውጤቶችን ነው እና ከጠቀሜታው አንጻር ስናይ እጽዋት አንደኛ ቀጥታ የሆነ ጥቅም ይሰጡናል። በተለይ ደንን በተመለከተ ቀጥታ የሆኑ ጥቅሞች ይሰጡናል። ቀጥታ ወይም በእንግሊዝኛ አጠራር የ provisioning service የሚባሉ ለማገዶነት፣ መኖነት፣ ለምግብነት፣ ለጣውላ ስራ፣ መድኃኒት እንዲሁም የእንጨት ያልሆኑ ውጤቶች ለምሳሌ እንደ ማር፣ እንደ ሙጫ የመሳሰሉ ከደን የሚገኙ ናቸው። እነዚህ የኢኮኖሚያዊና የቀን ተቀን ሕይወቱን የሰው ልጅን የሚረዱ ናቸው። ከዚህ ተጨማሪ ደግሞ ቀጥታ የማናያቸው ግን ሰፊ የሆነ ጥቅም በገንዘብ ማንተምናቸው ብዙ ጊዜ አሉ። ለምሳሌ የአፈርና ውሃ ጥበቃ አለ። የምንጭ ማጎልበት ስራ አላቸው። ደን እና ካርበን የሚባለውን በካይ ጋዞች፣ ሌሎችንም በካይ ጋዞች አምቆ የመያዝ፣ ለጥላነት የማገልገል እና ከባቢውን ለኑሮ ተስማሚ የማድረግ ሰፊ ሚና ስላላቸው የሰው ልጅ በአጠቃላይ ሕይወቱ ከእጽዋት ጋር የተገናኘ ነው። በተለይ ደን ደግሞ ሰፊ የሆነ ጠቀሜታ አለው ማለት ነው።
እንደው በተለይ ከእንክብካቤው ጋር በተያያዘ ማህበራዊና ኢኮኖሚያዊ ፋይዳቸውንስ ደግሞ ህብረተሰቡ እንደምን ሊቀበለው ይገባል ይላሉ?
እንግዲህ ማህበራዊ ፋይዳቸውን ህብረተሰቡም ጠንቅቆ የሚያውቀው ነው። ያለ እሱ እንግዲህ ሁልጊዜ 90% የሚሆነው የሀገራችን ህዝብ እስካሁን ድረስ የሚጠቀመው የማገዶን ኃይል ነው። ስለዚህ ቀጥታ ለዛ አገልግሎት ይውላል። በአብዛኛው ቤቶች የሚሰሩት ከእንጨት በሚገኙ ውጤቶች ነው። ከዚህ እንግዲህ ጣውላ ለኢንዱስትሪ የሚሆን ጣውላ እጥረት ስላለን ከውጭ import እየተደረገ ነው ያለው። ያንን በሀገራችን ማምረትና ያንን መተካት እንችላለን። ስለዚህ ጥቅሙም በጣም ሰፊ ነው፣ እድሉም ሰፊ ነው እና ህብረተሰቡም እውነቱን ለመናገር አሁን ከችግሩ ጋር እየተገነዘበ የመጣው ነው ነገር ጠቀሜታውን የዛፉን ጠቀሜታ በደንብ እየተገነዘበው ነው የመጣው ማለት ነው እና ለዚህ እንክብካቤ ግዴታ ያስፈልጋል። በዘመቻ መልክ ዛፎቹ መተከላቸው በጣም ጥሩ ነው። ብዙ የሰው ኃይል በአንድ ጊዜ ማሰባሰብ ስለሚቻል ትልቅ ጠቀሜታ አለው። ከዛ በተጨማሪ ግን ደን ለአስርተ ዓመታት ያህል እንግዲህ እዛው መሬት ላይ የሚቆይ ነገር ነው። 20፣ 60፣ 80 ዓመት እዛው መሬት ላይ የሚቆይ ነው እና ዛፍ ደኑን መትከላችንን ይህን ያህል ሚሊየን ወይም ይህን ያህል ቢሊየን ችግኝ ተከልን ብለን ያንን እንደ አጠቃላይ እንደ መጨረሻ ግብ አድርገን መውሰድ የለብንም። ከዛ በኋላ ቀጣይ የሆኑ እንክብካቤ ስራዎች አሉ እና ያንን የተተከለውን ነገር ማን ነው በባለቤትነት የሚመራው የሚይዘው? ሲደርስ ምርቱ ሲደርስ ምርትም ሲደርስ እንዴት ነው አከፋፈሉ? እያንዳንዱ ማህበረሰብስ ተሳትፎ ምን ይመስላል? ምን መሆን አለበት?
እንግዲህ ህገ ደንብ ተዘጋጅቶ የሚተከሉ ዛፎች ላይ ህብረተሰቡ ምን ምን አይነት አስተዋጽኦ ማድረግ አለበት፣ ከዛ በኋላ ደግሞ ከጥቅሙ እንዴት ነው መካፈል የሚችለው የሚለው ነገር በደንብ በስርዓት እና በእቅድ መመራት አለበት። ብዙ ጊዜ ሲታቀድ ያ ደን ለምንድን ነው የሚተከለው? የምንጭ ውሃ ለማጎልበት ነው? ለአፈርና ውሃ ጥበቃ ነው ወይስ ለማገዶ እንጨት ለማቅረብ ነው? ያን ከተለየ በኋላ ቦታዎቹ ይለያሉ። የት ቢተከል ይሻላል? ከተተከለ በኋላ ምን አይነት እንክብካቤ ያስፈልገዋል? ዛፎቹስ ምን አይነት ዝርያዎች መተከል አለባቸው የሚለው በደንብ ተጠንቶ ከዛ በኋላ ደግሞ በቀጣይነት ለአስርተ ዓመታት የሚደረጉ እንክብካቤዎችን ካደረግን በኋላ ግብ የሚሆነው ከዛ የምናገኘውን የመጨረሻ ጥቅም ነው። ለምሳሌ ለማገዶ የሚሆን እንጨት ማምረት ከሆነ ዛፉ ከተተከለ በኋላ የማገዶ አቅርቦት በጥሩ ሁኔታ ተሻሽሎ ህብረተሰቡ በቂ የሆነ የማገዶ አገልግሎት ማገዶ ጥቅም አግኝቷል። ስለዚህ የርቀት ቦታ ሄዶ እንጨት ከመሰብሰብ ድኗል።
መልካም።
ይሄ አንድ ግብ ሊሆን ይችላል። በዛ መልክ መሰራት ያለበት ይመስለኛል።
በሐዋሳ ዩኒቨርሲቲ የጥምር ግብርና መምህርና ተመራማሪ ፕሮፌሰር ተስፋዬ አበበ ላደረሱን መረጃ ከልብ እናመሰግናለን።